እንድትርቂብን አንፈልግም። የትም እንድትሄጂ ካጠገባችን እንድትርቂ አንፈልግም።
በቃ ሩታ እሺ በያት፣ ቢያንስ እሺ በያት። እኛ ብዙ ለፋን። እኛ የምንፈልገው እኮ ሩታዬ ምን እንደሆነ ታውቂያለሽ? ከሁለት አንዳችሁ እንድትሸነፉ ነበረ። በቃ እሱ ተሸነፈና አሁን በቃ ታስፈልገኛለች አለች። እየነገረች ነው ሩታዬ።
ይህንን ውሳኔ ላለመወሰን ከራሴ ጋር በጣም በብዙ ታግያለሁ፣ በጣም በብዙ ነገር ግን በቃ የመጨረሻ ውሳኔ ስለሆነ ነው ይህንን ሀሳብ።
ጉድ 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 ጉድፈላ ጉድፈላ ገንፎ ዛፍ ላይ ወጣ። አረ ወየው ወየው ድረስልኝ ፋንዲሻ family ዎች። አረ እንዴት ልሳቀው! አይ አበጋዝ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የተሸነፋችሁ ነበረ ከፊት መሸነፍ ሰምቼ ማለት ነው። እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ ስንጦለጦልላችሁ ከመሸ ዞር ዞር ስል እኔ መቼም አይኔ ይንከራተታል ፍቅርዬንና አበጋዝን ካገኘኋቸው ብዬላችሁ ዛሬ አበጋዝ ነው የምለው። Okay እንዳትቀየሙኝ። ዞር ዞር ስል እማማ ሩታ ቪዲዮ ልቅቅ አደረጉላችሁ። ከዛ በኋላ እስቲ ቆይ ይሄን ጉድሌ እውነትም እንደው ትኬቱ የት ደረሰ ብዬላችሁ ትኬት ቆረጠች የሚለው ነው የተለጠፈበትና ስሮጥ ግብትን ይሄታችሁ። አቤት አቤት የወሬ ጥማቴ! አንድ ቀን እንደ ወጌሻ የማያገኘው ስብራት ነው የምሰበረው። እኔማ ይብላኝ ለእኔ እንጂ ማለት ነው። ከዛላችሁ ግብት ስገባላችሁ ምን ቢሆን ጥሩ ነው? አብርሽ ተሸንፏል። ይኸው እኛ ከዚህ በፊት የምንፈልገው እናንተ ከሁለት አንዳችሁ የምትሸነፉልን ነበረ። አሁን እሱ ተሸንፏል፣ ታስፈልገኛለች አለ። ስለዚህ ቅሪ ብለው ቁጭ ምን ትላላችሁ ፋንዲሻ family ዎች? እንግዲህ አሁን ይሄ ሰውዬ ሽል ነው እንግዲህ ልጅ ነው የሚባለው። አሁን ይሄ ሰውዬ እንግዲህ ልጅ ነው፣ አቋም የሌለው ሰው። ፍቅርዬ የኔ ነብር፣ የኔ አንበሳ፣ የኔ ጀግና በሰዓቱ ውልቅ። ኧረ ምን ነው ሸዋ ይሄ ሰውዬ ባጣ ቆይኝ ያደረጋቸው ሁለቱንም። አንዷ ካልተመቸችኝ አንዷ እሄዳለሁ አይነት ነገር ነበረ ያሰኘበት። ፍቅር ሲጀመር ምርጫ ውስጥ የምትገባ ልጅ እንዳልሆነች አስረግጣ ረግጠው ላጥ። እግዚአብሔር ይስጥሽ፣ ቀድመሽ ቀድመሽ ወጣሽ የኛዋ ልዕልት ማለት ነው። አሁን እንግዲህ ይችኛዋ ደግሞ ይሄን ሰሞን የተሰጣት የበጎቹ ስም ተቀይሮላት ነብሮ ነብሮ ሆኗል። ነብሪት ደግሞ እንደምታዩት እንግዲህ አሁን ፍጥጥ አደረገችላችሁና እኔ ከዚህ በኋላ ወስኛለሁ፣ ምንም ማድረግ አልችልም፣ ቆርጫለሁ፣ ትኬቴንም ቆርጫለሁ፣ መቅረት አልችልም ብላ ሂድት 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 አለች። እናንተ ጨክና ሂድት። አቤት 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 ሰውዬ ሰውዬ አንተ አበጋዝ፣ አይ እንግዲህ ልጅ አንተማ ልጁን ትተው እንግዲህ ልጁን ያነሱት እማማ ማለት ነው። እውነቴን ነው የምነግርህ። እኔ በጣም ነው በጣም ነው የማዝነው። በህይወቴ ሰው እንደዚህ ዥዋ ዥዌ የሆነ ህይወት ሲጫወት አይቼ አላውቅም። ወላ ድራማ ወላ በፊልም ላይ አይቻለሁ እንዴ? አዎ ለነገሩ በጣም ብዙ ፊልሞች ነው እኮ ያሉት በዚህ ምድር ላይ እኮ የሌለ ፊልም የሌለ ድራማ እኮ የለም። እውነት ነው እውነት ነው። ሁለት ልብ ሁለት ነው አይደል? ልባችን ላይ ከቀኝና ግራ አለ። ሁለት ልብ ነው ይመስለኛል። እንደዛ ሆኖበት ይሆን እንዴ? እኔ የእህቴ ልጅ ምን ትለኛለች መሰላችሁ? የተለየ ምግብ ካለ ሆዴ ቦታ አለው ትለኛለች ማለት ነው። እንዲሁ ምሳ ወይ ራት የሆነ ነገር በልተን ጥግብ ብለን ማለት ነው አዲስ ነገር እኔ ይዤ ከውጭ ከመጣሁ ብስኩት ሊሆን ይችላል፣ ችፕስ ሊሆን ይችላል። እንደው እርቦኝ እርቦኝ እንደው ምንም አልበላው ትለኛለች። እንዴ አሁን ጠገብኩ ብለሽ ምን ውስጥ ልታስገቢ ነው ሲሏት፣ ድንገት እኔ አሁን ወጣ ብዬ የሆነ ነገር ይዤ መጣ የለ ወይ sister በልተው አብረው ምናምን እኔ ይዤ ከመጣሁ እጄ ላይ አየት ታደርግና ማለት ነው። አይ አይ አንቺ ሰው አይ አክስቴ ትለኛለች። ምን ነው ስላት ሆዴ እኔ አለች ለየት ያለ ነገር ካገኘ ለየሁሉም ቦታ አለው አለች ማስቀመጫ። እና የዚህ ሰውዬ ልብም እንደዛ ሆኖ መሰለኝ በአንድ በኩል ሩታን በአንድ በኩል ፍቅርን ግንጥልጥል ብሎ ልቡ ሁለት ቦታ አስቀምጦታል ማለት ነው። አይታችሁልኛል እንግዲህ ትናንትና በድን በቁሙ በድን ሲሆን ማለት ነው። ፍቅርዬ የሳመችውን ጉንጩን ደግፎ እንደው ተገትሮ ቀርቶ እኔ ደግሞ ምን አሰብኩላችሁ እግሯ ላይ ወድቆ ተንበርክኮ ይቅርታ ጠይቆ ከዚህ በኋላ አቋሜን አሳይሻለሁ፣ ማንም ጋር ወስጄ አላስገፋሽም፣ አላስመታሽም፣ አላስደፋሽም ይላታል ብዬ ሳስብላችሁ ዛሬ ምን ብሎ ቁጭ ነው ለሽማግሌዎቹ እኔ ተሸንፊያለሁ፣ በቃ ሩታዬ ታስፈልገኛለች ብሎ ቁጭ። አሁን በዚህ ወንድ ነው ሰው የሚባለው። አሁን እንግዲህ ውሰዱት፣ ውሰዱት፣ እናንተ በጎች ውሰዱት። እኛ አንፈልገውም፣ እኛ ድሮም አንፈልገውም ለነገሩ ማለት ነው። እንዲያው ቻፕ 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 እናርግ ብለን ነው እንጂ እኛ ፈልገን አይደለም። አበጋዝ አበጋዝ ለምንም እንደማይሆን እኮ እናውቃለን። በቃ እንግዲህ ልጅ ታውቃላችሁ፣ እንግዲህ ልጅ ምንም አገልግሎት የለውም። ደሙ ማለት ነው፣ የተቋጠረው ደም የሚቀበረው ማለት ነው። እሱ ማለት እኮ ነው። በቃ ምንም የማያውቅ ማሞ ማለት ነው። እንደነገርኳችሁ እንግዲህ ሁለት ልብ ያለው ሰው ታውቃላችሁ አይደለ? ሁለት ልብ፣ ሁለት ነው ፓርቲ ያለን። እንግዲህ አንዱን ለሩታ አንዱን ለፍቅርዬ ነበረ ሊሰጥ ያሰበው። ፍቅርዬ ነብሯ፣ ፍቅርዬ አንበሳዋ ግን bye ማሰላማ፣ እንደዚህ አይነት ልብ አያስፈልገኝም፣ ፉፉዬ ጠንበለሌ ነው የሚያዋጣኝ ብላላችሁ ላጥ እናንተ በጎቹ በጎቹ ምንም የለን እየተባላችሁ እንኳን ራሱ የማይገባችሁ እኮ ናችሁ እናንተ እኮ። በግማ ጥቅም አለው ለነገሩ ያረጀ በግ ጥቅም ደግሞ አንዳለሽ ወይ ይቅርታ አንቺ አልኩ እንዴ እማማ አንድ አሉ ደግሞ እማማ ቲክቶክ ላይ ይሄን ሰሞን ማን ፈቶ እንደለቀቀብን አላውቅም። እንደው ችግ ብሎ መጥቶላችኋል ማለት ነው። ኒቃብ ለብሰውላችሁ እማማ እኮ ናቸው። እሳቸው እኮ ጥርሳቸው ሁሉ አወላልቆ እኮ አልቆ እኮ የሚበሉት የቦካ ሩዝ ነው። ሰምተናል እኮ ሰበር ዜናው ማለት ነው። ግን ይኸው መጥተው ከኛ ጋራ ከልጆቻቸው ጋራ እንደውን ብሩን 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 ብር ትናንት በአማርኛ ዛሬ በአረብኛ ይዘውናል። እንዲ ውስጥ ቆይ ላሰማችሁ ይሄን ጉድ ማለት ነው። እንዲ ላሰማችሁና ፈረዱ። እኔ ስማን መለስኩላቸው እማማ በክብር ማለት ነው። እኔ ጨዋ ወልዶ ጨዋ ያሳደገኝ ስለሆንኩኝ መጥፎ መልስ መመለስ ስለማልፈልግ ይኸው መለስኩላቸው። ስሙት እንግዲህ የመለስኩላቸው ለማማ ማለት ነው። ለማማ በጓ።
እናንተ የፍቅር ደጋፊዎች እንደ ፍቅር ዲቃላ ወልዳችሁ ክሽና አስቀ
እማማ ደግሞ እርሶ ማነው ፈቶ የለቀቀብን? ኧረ ተው ተው ተው። አሁን እርሶ ዱአ በማድረጊያው ሰዓት እንደው ከኛ ጋር ወጥቶ ስትለፋለፉ አይከብዱሁም? ኧረ እንግዲህ ይኸውላችሁ ማለት የእሳቸውን አንቱ ብዬ እናንተንም አንቱ አልኩኝ። መቼስ ነገር አንዴ አይደለም የሚመጣው። እንግዲህ እንደዚህ አድርጌ መለስኩላቸው። ቤተሰቦቼ ፋንዲሻ family ዎች ምን ትሉኛላችሁ? እንደዚህ አይነቱን ያረጁ ያረጁ በጎችን እኛ ያው ቆዳቸው ራሱ አያገለግልም። ምክንያቱም ሄዶ እዛ ምንድን ነው መላላጫ የምን መላላጫ ነው እዚህ ምንድን ነው ጥሩልኝ፣ ቆዳና ሌጦ ራሱ ገብቶ ማለት ነው አይታረቅም። ያኔ በትክክል አይመለጥላቸውም። ለቁርበት ታውቃላችሁ አይደለ? ድሮ ገጠር እናት አባቶቻችን የሚተኙበት አያቶቻችን የሚተኙበት እንደሱ ራሱ አገልግሎት የለውም። እኔ አያቴ ነበራት ነፍሷን ይማረውና ማለት ነው እንተኛ ነበር በሱ ማለት ነው። ልጅ ሆነ ነፃ ሆነና በቃ መጀመሪያ እሷ ተኝታ ሙቃሊ ነበር አብሬያት የምተኛው። አልተኛም ብሞት አልተኛም። በቃ ቅዝቅዝ ይለኛል። ሌላዋ ላይ ነበር የምሰፍረው ማለት ነው። በቃ እንደዛ ናቸው እናንተ የቀዘቀዘ በግ ምንም አገልግሎት የላችሁ። እሱ ራሱ አስቡት፣ በሬው አሁን ሞቶ ቆዳው ተለፍቶ ምን ተለፍቶ ነው የሚባለው ምን ተብሎ ምን ተብሎ ተመላልጦ እንትኑ ማለት ነው ፀጉሩ ተመላልጦ ባዶውን ነው እሱ ራሱ እንግዲህ በሬ ራሱ ሞቶ አገልግሎት አለው። እናንተ ግን እንኳን ሞታችሁ አድታችሁ ራሱ በህይወት እያላችሁ ራሱ አገልግሎት የላችሁም። Expired አድርጋችኋል። ታው ግን ታው ግን እነማማ ታው ተከበሩ እንዴ! እኔ ቆይ እንዴት አድርጌ እናንተን አሁን እንዴት አድርጌ ብንከባከባችሁ ነው ቆዳችሁ እንኳን እንዲሁ ስጋችሁን ተውት፣ ቆዳችን ሁሉ ለአገልግሎት የሚውለው ማለት ነው። እንዲሁ ማን እንዴ እንደለቀቀብን አንዴ እንደውም ብር ነው ያሉት ቲክቶክ ላይ ብር ማለት ነው። ኧረ እነም ቡር እያደብ ግዙ። ታው ታው አበጋዛችሁን ውሰዱልን። በቃ እኛ አንፈልግም። ብቻ እኛን ተውን፣ ሰላም ስጡን። እኛና ልዕልታችንን ልጃችንን አትንኩብን። ቀጣይ ሰበር ዜና ምን ይሆን? እኔም አይውላችሁ ነግሬያችኋለሁ። ወጌሻ የማያገኘው ስብራት ተሰብሬ ጉድ ከመሆንባችሁ ፋንዲሻ family ዎች መላ ፍጠሩ ለእኔ። በቃ እኔ ወሬ ቋት መሆን ሰልችቶኛል። ለማንኛውም ቤተሰብ እወዳችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮዬን like፣ share፣ subscribe እያደረጋችሁ በቲክቶክ፣ በኢንስታግራም፣ በዋትሳፕ፣ በኢሞ ባላችሁ ነገር በቅርቡ 10,000 እንደምታስገቡኝ ተስፋ እያደረግኩኝ ስለነበረን ጊዜ ከልብ አመሰግናለሁ። ስለምታበረታቱኝ ሀሳብ ምርጥ ምርጥ comment ስለምትሰጡኝ ከልብ አድርጌ ወዳችኋለሁ። በነገራችን ላይ የምትወዱኝም የምትጠሉኝም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ምክንያቱም ጠላት ከሌለ እድገት የለምና ጠላቶቼ አልጠላችሁም ለማለት እወዳለሁኝ። ስራቸውን ተግባራችሁ ነው እንጂ ሰው ልጅ አልጠላም ማለት ነው። መልካም ጊዜ ይሁንላችሁ። ቻው ቻው።